كما في صحيح مسلم من حديث عمر بن الخطاب قال፣ ዑመር ብን الخطاب በዘገቡት صحيح ሙስሊም ላይ በተዘገበው ሐዲት ላይ ምን ይላሉ መሰላችሁ? አንዴ ይላል ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ቁመን እያለ ተሰብስበን ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ሐርቡል ሐዋዚን፣ የሐዋዚን ጦርነት አብቅቶ ምርኮኞች ህፃናት፣ ሴቶች እዛ ተሰብስበው ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ሰለዋት ኢንሻአላህ ማውረድ አለብን። اللهم صل على سيدنا محمد وعلى آل سيدنا محمد። ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦቻቸው ጋር ቆመው እያሉ ምን ይላል? فإذا امرأة من السبي تبحث وليدا لها وتسعى። አንዲት ሴት ልጇን እየፈለገች እየሮጠች ትመጣለች። ስዕሉን ተመልከቱት እንዴት እንዳስቀመጡት ሐዲስ። እየሮጠች ትመጣለች፣ ልጇን ፍለጋ ነው። ከዛ አንዱን ህፃን ታነሳዋለች፣ ልጇ አይደለም መልሳ ታስቀምጠዋለች። ሌላ ልጅ ሩጣ ታነሳለች፣ ልጇ አይደለም ትጥለዋለች። حتى وجدت صبيا وأخذته ثم ضمته إلى صدرها وألقمته ثديها። ከዛም ልጇን ስታገኘው የአብራኳን ክፋይ ልጇን ሩጣ አነሳችውና እንባዋን እየጠራረገች ጡቷን አፍ ውስጥ ጨመረችው። ይህን የሚገርም የእናት ፍቅር የተገለጸበትን ክስተት ነቢዩ ሰለላሁ ዐለይሂ ወሰለም ከሰሃቦቹ ጋር ያዩ ስለነበር ፈልተፈተ ኢላ አስሓቢሂ ወቃል፣ ወደ አስሓቦች ዞር አሉና ምን አሉ? አተረውነ ሃዚህ ጣሪሐተን ወለደሃ ፊ ናር አሉ። ይቺ ሴት ሳት አቀጣጥለን እንዲህ ጓጉታ ናፍቃ ያገኘችው ልጇን ሳት ላይ ጣይ ብንላት ትጥለዋለች እንዴ አሉ። ሰሓቦቹ ምን አሉ? ቃሉ ላ ላ وهي تقدر على ألا تطرحه يا رسول الله። ላ አጥለውም የአላህ መልእክተኛ፣ እንዴት አንጀቷ ቆርጦ ትጥለዋለች ሳት ላይ? ነቢዩም ሰለላሁ ዐለይሂ ወሰለም ዞሩና ለላህ አርሐሙ ቢዒባዲሂ ሚን ሃዚህ ቢወለዲሃ። አላሁ ስብሓነሁ ወተዓላ ለባሮቹ እቺ እናት ለልጇ ከተንሰፈሰፈችው በላይ ይንሰፈሰፋል። አዛኝ ጌታ ነው ያለ። እጄን 24 ሰዓት ሙሉ ዘርግቻለሁ ኑ ባሮች እያለን ያለ። እየተግባባን ነው ወንድሞቼ። ሰይድና ዓሊ እብኑ አቢ ጣሊብ ምን ይላሉ መሰላችሁ? ወላሂ ይላሉ የአላህን ረሕመት ሲገልጹ፣ እኔ የውመል ቂያማ ሂሳብ የሚተሳሰብህ ይህን ወንጀል ሰርተሃል፣ ይህን ሶላት አጉድልሃል ብሎ የሚተሳሰብህ እናት አባትህ ይሁኑ ቢባል አልፈልግም። ማን እንዲሆን ነው የምፈልገው? አላሁ ስብሓነሁ ወተዓላ። እሱ ይበልጥብኛል፣ እሱ ቢተሳሰበኝ ነው የምፈልገው። አተረውነ ረሕመተላህ። ይህ አዛኝ ጌታ ነው። እጅ ዘርግቻለሁ ኑ እንዳጎደላችሁ አውቃለሁ የሚለን። እየተግባባን ነው። ለዛ ነው ነቢዩላህ ይላሉ ኢነ ረቢ ረሒሙን ወዱድ፣ የኔ ጌታ አላህ አዛኝና ባሮችን ወዱድ ነው፣ አፍቃሪ ጌታ ነው። ይህ ጌታ ነው እንግዲህ ኑ እያለ የሚጠራን። يورد ابن القيم عن بعض العارفين። እብኑ ልቀይም የእብኑ ተይሚያ አንጋፋ ደረሳ አንድን ታሪክ ኪታባቸው ላይ ጠቀሱ። ይህን ክስተት የወሰዱት عن بعض العارفين፣ አንድ ዓሪፍ ከሆኑ የአላህ ባሪያ ነው። ዓሪፍ ማለት በዘመናዊ ቋንቋ እንዴት ነው? ዓሪፍ የምንለው ሰው ግልጽ ነው አይደል? ዓሪፍ ማለት በእስልምና ቋንቋ ግን ዓሪፉን ቢላህ ማለት ነው፣ አላህን የሚያውቅ ማለት ነው። ሷልሕ ዓቢድ የሆነ ሰው ዓሪፉን ቢመቃሚላህ፣ ይህ ዓሪፍ ይባላል። ይህ ሰው አንዴ ጎዳና ላይ ሲያልፍ የሆነ ክስተት ተመለከተና ዘገበው። ኢብኑል ቀይም ከሱ ይህን ታሪክ አነሱት። ታሪኩን ስሙት። إنه رأى في بعض السكك بابا قد فتح። አንዴ ያ ሰውዬ በጎዳና ላይ ሲያልፍ በር ይከፈታል። وخرج منه صبي يستغيث ويبكي። ከዛ ቤት ውስጥ አንድ ህፃን ልጅ እያለቀሰ እየተማጸነ ይወጣል። وأمه خلفه تطرده፣ እናቱ ደግሞ ከኋላ ውጣ ነው ብለህ እያለች እያባረረች ታባረዋለች። ሱብሓነላህ። حتى إذا خرج፣ ልጁም እንደወጣ فأغلقت الباب في وجهه፣ በሩን ፊቱ ላይ ጥርቅም አረገችና ودخلت፣ ወደ ውስጥ ገባች። ይህን ክስተት ያን ዓሪፍ ሰውዬ ቆሞ ይከታተላል። እናት ልጇን አባራ ስትሰደው። وذهب الصبي غير بعيد ثم وقف مفكرا። ከዛም ይሄ ህፃን ልጅ ራቅ ብሎ ሄደና ተንደርድሮ ደረጃው እንደወረደ ቆሞ አሰበ። ተግባባ። ህፃን ልጅ ነው ገና። ምን አለ መሰላችሁ?
فلم يجد مأوى غير بيت الذي أخرج منه። ከወጣበት ቤት ውጭ ሊጠጋበት የሚችል ሌላ ቤት የለውም። ከእናቱ ውጭ ሊያስጠጋው የሚችል የለም። ولا من يأويه غير والدته፣ ከእናቱም ውጭ የሚያዝን የሚንከባከበው የለም። የት ይሂድ? እናቱን ያባረረችው። ከእናት ሸሽተ የት ትሄዳለህ? ምን فرجع مكسور القلب حزينا፣ ልቡ ተሰብሮ ወደ በሩ ተመለሰ፣ ወደ እናቱ ቤት። فوجد الباب مرتجا مغلقا፣ በሩ ክርችም ብሎ ተዘግቶ አገኘው። فتوسده ووضع خده على عتبة الباب ونام። ጉንጩን በሩ ጋር አስደገፈና ሌላ የት ይሄዳል? እናቱ በር ላይ ግድም ማለ ይሄ ሰው። فخرجت أمه፣ እናቱ ስትወጣ፣ ልጁ አይደለም እንዴ ስትወጣ፣ فلما رأته على تلك الحال لم تملك أن رمت بنفسها عليه። ልክ ስታየው የአብራኳን ክፋይ በሩ ጋር ተደግፎ ተምዘግዝጋ ወደቀችበት። والتزمته تقبله وتبكي፣ እያለቀሰች አቀፈችው ልጇን ሄዳና وتقول ብላ ማለት ጀመረች፣ يا ولدي أين تذهب عني፣ አንተ ልጄ ከኔ ርቀህ የት ነው የምትሄደው? من يؤويك سواي፣ ከኔ ውጭ ማን ነው የሚያስጠጋ እስኪ ንገረኝ። يقول ثم ضمته إلى صدرها ودخلت به بيتها። ከዛም ልጇን እቅፍ አደረገችውና ወደ ቤት ይዛው ገባች። እብኑል ቀይም ምን አሉ? ይችን አያይዘው فتذكر قول الرسول አሉ። እዚህ ላይ የነቢዩን ቃል ያሉትን አስታውስ፣ لله أرحم بعباده من الوالدة بولدها። አላሁ ስብሓነሁ ወተዓላ ለባሮቹ አንዲት እናት ለልጇ ከምታዝነው በላይ አዛኝ ነው። ግልጽ ነው ወንድሞች። ስብሓንላህ። يقول العلماء فأين تقع رحمة الوالدة من رحمة الله التي وسعت كل شيء؟ የእናት እዝነት ሁሉን ነገር ካዳረሰችው ከአላህ እዝነት አንጻር የት ትገባለች? አላሁ አርሐም፣ ይህ አዛኝ ጌታ ነው። እንግዲህ ኑ እጄን 24 ሰዓት ሙሉ ዘርግቻለሁ እያለን ያለው። ወሚን ረሕመቲላሂ ወፈድሊህ፣ አሁን የምናየው የአላህ ስብሓን ወተዓላ እንዲህ እያመጽ ነው፣ እንዲህ እየወነጀል ነው፣ እኛ ጋር ያለው እዝነትና ጸጋው እንመለከታለን። ብዙ ወንጀል አለ እንደተነጋገር ነው። አወሉሃ አሉ ዑለማዎች፣ መጀመሪያ የአላህ እዝነት በእኛ ላይ ستره عليك حال ارتكابك للذنب፣ ወንጀል ስትሰራ ሸፍኖ ዝም ማለቱ። ይህ መጀመሪያ ከአላህ እዝነት ነው ለኛ። ግልጽ ነው ወንድሞች፣ ወንጀል ሁላችን እንወድቃለን። አላህ አያጋልጠንም፣ ሰትሮት መጀመሪያ ዝም ይላል። ይህ መጀመሪያ የአላህ እዝነት ነው አሉ። ቢሻ ኑሮ አላሁ ስብሓነሁ ወተዓላ አጋልጦነ ሰዎች የሚጠቋቆሙባቸው ሊያደርግን ይችል ነበር። ተግባባ። የመጀመሪያ የአላህ ጸጋ በባሮቹ ላይ ያሉ ወንጀል ሲሰሩ ሸፍኗቸው ዝም ይላል፣ ይመለሱ ይሆናል ብሎ። እየተግባባን የአላህን ጸጋ ወላሂ ጎረቤት፣ ቤተ ዘመድ፣ አገር አይንህን ላፈር የሚለን ሰው ማድረግ ይችል ነበር እንደምንሰራው ወንጀል ቢያጋልጠን። መጀመሪያ ሸፍኖ ያቆያል፣ ትመለስ ይሆናል። ثانيها ሁለተኛው የእዝነት መገለጫ አሉ حلم الله عليك في إهماله፣ ትግስቱ፣ የአላሁ ስብሓነሁ ወተዓላ ትግስት አንተም በማቆየቱ። ተግባባን። ወንጀል ስትሰራ ማቆየቱ አላህ፣ ብዙዎቻችን ወንጀል ስንሰራ አላህ እኮ ያዘገየናል። በከባድ አያያዝ ሊይዘን ይችል ነበር። ሌሎችን ሲይዛቸው እያየን ነው ሲቅለበለቡ። ይህ ምን ረሕመቲላህ አሉ ሁለተኛው እዝነቱ ነው። ثالثها ሶስተኛው የአላህ ስብሓነሁ ወተዓላ እዝነት አሉ إنه يغفر الذنب جميعا። ሶስተኛው የአላህ እዝነት ሙሉ ወንጀላችንን መማሩ። ከኔ ጋር ናችሁ ወንድሞች? የአላህ ሶስተኛው ትልቁ እዝነት ወንጀል ሰርቻለሁ ብለህ ስትመጣ ሙሉ ወንጀልህን መማሩ፣ ይህ ትልቁ የአላህ ረሕመት ነው። يقول الله تبارك وتعالى ቁርአን ላይ አላህ ስብሓነሁ ወተዓላ ምን ይላል? ቁል በላቸው ያ ዒባዲየ الذين أسرفوا على أنفسهم፣ እናንተ በነፍሶቻችሁ ላይ ደንበር ያለፋችሁ ባሮች ያለ። አላህ ያለው ምንድነው? ዒባዲ አለ። ተግባባ። ያ አዩሃ الظالمون ያ አዩሃ الዓሱን፣ እናንተ አመፀኞች ምን አለ?
ያ ዒባዲ አለ፣ ባሮቼ ናቸው። ወደ ነብሱ አስጠጋን። አለዚነ አስረፉ ዐላ አንፉሲሂም፣ በነፍሶቻችሁ ላይ ደንበር ያለፋችሁ፣ ላ ተቅነጡ ሚን ረሕመቲላህ፣ ከአላህ እዝነት ተስፋ አትቁረጡ። ኢነላሃ የግፊሩ ዙኑበ ጀሚዓ፣ አላህ ወንጀሎችን እንዳለ ይምራል። ኢነሁ ሁወ አልገፉሩ ረሒም፣ እሱ ራሱ ነው አዛኝና ማሪው። ሱብሓነላህ። ይህ አያት ወላሂ በደንብ ብናስተነትነው የሚገርም ቁርአን ነው። ተስፋ ደንበር አስረፎ አላ አንፉሲሂም የቀራችሁ ወንጀል የለም ማለት ነው። ግን ቢሆንም ላ ተቅነጡ ሚን ረሕመቲላህ፣ ከኔ እዝነት አትቁረጡ፣ ከኔ እዝነት ተስፋ አትቁረጡ።